ከአማራ ህዝባዊ ኃይል ፋኖ የተላለፈ መመሪያ ጥር 18 ቀን 2016 ዓ.ም። በፋኖ አደረጃጀቶች መሪነትና በመላው የአማራ ህዝብ ተጋድሎ ከፍተኛ ደረጃ ላይ የደረሰው የአማራ ህዝብ የህልውና ትግል የታቀደለትን ዓላማ ያሳካ ዘንድ የህዝብን መብትና ጥቅም እንዲሁም የትግሉን ስኬታማነት ማዕከል ያደረገ ወጥነት ያለው አሰራር እንደሚያስፈልግ ታምኖበታል። በመሆኑም የአማራ ህዝብ ኃይል አመራርና አባላትን ጨምሮ ትግሉን እየመሩ ያሉ ሁሉም የፋኖ አደረጃጀቶች በሚያደርጉት ማንኛውም አይነት እንቅስቃሴ ቀጥሎ የተዘረዘሩትን ተግባራት እንዲፈጽሙና ህዝቡም ይህንኑ ታሳቢ ያደረገ ድጋፍ እንዲያደርግ እናሳስባለን፣ እንጠይቃለን። አንደኛ፣ በየኬላዎች የሚደረገው ፍተሻ እንደተጠበቀ ሆኖ የብልጽግና ወራሪ ሰራዊት ከሚጠቀምባቸውና በሚሰጠው ትዕዛዝ መሰረት ልዩ ክትትል ከሚደረግባቸው ተሽከርካሪዎች በስተቀር ማንኛውንም ተሽከርካሪ ማስቆምም ሆነ መጠቀም የተከለከለ ነው። ሁለተኛ፣ ወራሪው ሰራዊት ከአማራ ህዝብ ጋር ጦርነት በሚያደርግባቸው ቀጠናዎች የሚገኙ የዩኒቨርሲቲ ተማሪዎች እንዲገቡ ጥሪ መደረጉ የብልጽግና ቡድን ለዜጎቹ ደህንነት የማይጨነቅና ኃላፊነት የማይሰማው መሆኑን የሚያመላክት ሲሆን፣ በእኛ በኩል የብልጽግናን ጥሪ ተቀብሎ እንቅስቃሴ የሚያደርጉ የዩኒቨርሲቲ ተማሪዎች ከፍተኛ ጥንቃቄ እንዲያደርጉ እንመክራለን። ሶስተኛ፣ ባለፈው ዓመት የብልጽግና ቡድን በከፈተው የኢኮኖሚ ጦርነት ምክንያት አርሶ አደሩ በቂ የግብርና ግብዓት አለማግኘቱ ይታወቃል። በመሆኑም ለሚቀጥለው የምርት ዘመን በማንኛውም አካል የሚደረጉ የምርጥ ዘርና የማዳበሪያ የግብዓት ስርጭትን ማሳለጥ አስፈላጊ መሆኑን እናምንበታለን። ስለሆነም ማንኛውም የፋኖ አባል የግብርና ግብዓት ለሚያጓጉዙ ተሽከርካሪዎችና አሽከርካሪዎች ልዩ ጥበቃና እንክብካቤ እንዲያደርግ እያሳሰብን፣ አጋጣሚውን ተጠቅመው ህዝብን የሚበዘብዙ ህገወጦች ላይ ተገቢውን እርምጃ የምንወስድ መሆኑን እናረጋግጣለን። አራተኛ፣ እየተበተነ ያለውን የብልጽግና ሰራዊት ለመጠገን የሚደረገውን መፍጨርጨር ተከትሎ ከብልጽግና የቀረበውን የአማራን ህዝብ የማጥፋት ጥሪ ተቀብላችሁ የተንቀሳቀሳችሁ ያላችሁ የቀድሞ የልዩ ኃይል፣ የአድማ ብተና፣ የፖሊስና የሚሊሻ አባላት ከዋነኛ ጠላቶቻችን በከፋ ሁኔታ የምንታገላችሁ መሆኑን እንድታውቁትና ከዚህ የባንዳነት ስራችሁ እንድትታቀቡ በጥብቅ እናሳስባለን። ይልቁንም በየቀጠናው ያለውን የፋኖ አደረጃጀት ተቀላቅላችሁ ታሪካችሁን ታድሱ ዘንድ ጥሪ ቀርቦላችኋል። አምስተኛ፣ የአማራ ህዝብ ኃይል ፋኖን ጨምሮ በመላው የፋኖ ሰራዊትና በጀግናው የህዝባችን አኩሪ ተጋድሎ ከጨቋኙ አገዛዝ ነጻ በወጡ የአማራ ህዝብ አጽመ ርስቶች ሁሉ ህዝብን የሚያማርር፣ የሚያንገላታና ሌሎች ተገቢ ያልሆኑ ድርጊት የሚፈጽም ግለሰብ፣ ቡድንም ይሁን አደረጃጀት እርምጃ የሚወሰድበት መሆኑን አውቆ ከእንዲህ አይነት ተግባር እንዲቆጠብ በጥብቅ እናሳስባለን። ስድስተኛ፣ ህዝቡ በተከፈተበት ወረራ ምክንያት እየከፈለ ካለው ውድ ዋጋ ባሻገር አጋጣሚውን በመጠቀም የትራንስፖርት፣ የነዳጅና የሌሎች የዕለት ፍጆታዎችን ዋጋ በማናር ማህበረሰቡን ያላግባብ የምትበዘብዙ ነጋዴዎች ከዚህ ድርጊታችሁ እንድትታቀቡ እያሳሰብን፣ ይህንን መመሪያ የምትተላለፉ ከሆነ እርምጃ የምንወስድ መሆኑን እናሳውቃለን። ሰባተኛ፣ የብልጽግና ቡድን የሀገሪቱን ሀብትና ጥሪት በሙሉ በአማራ ህዝብ ላይ ለከፈተው ጦርነት የተጠቀመ ሲሆን፣ ለወራሪው ኃይል የፋይናንስ ምንጭ ከሆኑት መካከል ባንኮችና አነስተኛ ብድር ተቋማት ዋነኞቹ ናቸው። ስለሆነም በብልጽግና ቡድን ወረራ የተደረገበት የአማራ ህዝብ አብቁተ ወይም ጸዳይ ባንክን ጨምሮ ለማንኛውም የመንግስት የፋይናንስ ተቋማት ያለባችሁን ብድር ተመላሽ እንዳታደርጉ ጥሪ እናቀርባለን። ስምንተኛ፣ ላለፉት 5 ዓመታት ሀገሪቷን በጦርነት እያመሰ የሚገኘው የብልጽግና ቡድን ግብርና ታክስ ለመሰብሰብ የሚያበቃ መንግስታዊ ሞገስና ቁመና የሌለው መሆኑ ይታወቃል። ስለሆነም ሁሉም ኢትዮጵያውያን ለዚህ ጨፍጫፊ ስርዓት ግብርና ታክስ ባለመክፈል የተጋድሎ አካል እንድትሆኑ ጥሪ እናቀርባለን። በተለይም በመላው አማራና የፋኖ ሰራዊት በተቆጣጠራቸው አካባቢዎች የምትገኙ አርሶ አደሮችና ነጋዴዎች ለጨፍጫፊው ስርዓት የሚከፈል ግብርና ታክስ እንደሌለ በመገንዘብ በየአካባቢው የህዝቡን ሰላምና ደህንነት በመጠበቅ ላይ ላሉ የፋኖ አደረጃጀቶች በሚሰጣቸው መመሪያ መሰረት የገንዘብ ድጋፍ እንድታደርጉ እናሳስባለን። ዘጠነኛ፣ የፋኖ ሰራዊት በየጊዜው የምናወጣቸው መመሪያዎችና ትዕዛዞች እንዲሁም ህግና ደንቦች፣ ወቅታዊ ህጎችን በአግባቡ እየተከታተላችሁ ተግባራዊ ማድረግ ይገባችኋል። የሚተላለፉ መመሪያና ትዕዛዞችን ተላልፎ የሚገኝ አካል ኃላፊነቱን ይወስዳል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። አርበኛ ዘመነ ካሴ።